የአማራን ሕዝብ ሰላም ለመንሳትና የእርስ በርስ ግጭት ለመፍጠር በውስጥና በውጭ ኃይሎች አያሌ ሴራና ተንኮል ቢተበተብም የሕዝቡ አንድነትና አብሮነት የተዘረጋውን ሴራ እየበጠሰ የችግሩን ሰንኮፍ በመንቀል ላይ ይገኛል። በጎንደር ከተማ በተካሄደው ህዝባዊ ምክክር ጽንፈኞች ማንንም አይወክሉም፣ የጥፋት ቡድን በመሆናቸው ከቻሉ ለመንግስት እጃቸውን ሰጥተውና ከድርጊታቸው ተቆጥበው ወደ መደበኛ ሕይወታቸው እንዲገቡ፣ ካልሆነ ግን በእነርሱ ምክንያት የህዝብ ሰላምና ደህንነት መበጥበጥ ስለሌለበት መፍትሄ መበጀት አለበት ተብሏል።
እኛ የመኖርና ያለመኖር ጥያቄ ውስጥ ገብተን እኮ ነው ያለነው። እንዴ አዳኝ ሀገር ጫቆ ነጋዴ ባህር ምን ውስጥ ነው ያለው? በጣም ነው የሚገርም። የመኖር መብቱ የመኖራችን መብት ዋስትና የለንም። በቃ
እናትና አባቴን ለማለያየት የሰሩ መሰሪዎች ናቸው። ግን የእግዚአብሔር ቸርነቱ ነው። የዚህ አካባቢ ገበሬ እዚች ጎንደር ወጣ ብሎ አካባቢው የሰለጠነ ነው። አንድነታችን ነው የሚያዋጣን ብሎ አንድ የሆነ ነው።
ጎንደርና አካባቢው ሰላምና ደህንነት ለማረጋገጥ ብሎም በአማራ ክልል የተደቀነውን ፈተና ለመሻገር የውስጥ አንድነትን ማጠናከር ይገባል ተብሏል። አንድነት ሲጠናከር ሰላምን ለማረጋገጥ ልማትን ለማፋጠን ያስችላል ያሉት የምክክሩ ተሳታፊዎች ከመገፋፋት ይልቅ መሳሳብና ሁሉም ኃላፊነቱን መወጣት አለበት ብለዋል።
አማራና ቅማንት ሚለውን የራስ ምታት ሆኖብኛል። ባልሰማው ጥሩ ነው። አማራ በታች ሳንጃ ወረዳ አለ፣ ሙሴባምባ አለ፣ አይነቷ አለ አማራ። እነሱ በታች ሆነው እኛ በላይ ሆነን የእኛ ቅማንት በላይ ሆኖ አማራው በታች ባይገድበው ጠላት አይገባም ነበር ወይ?
የሚቀሰቅሳቸው ከጀርባ በኩል ስላለ ያን በጀርባ በኩል ያለውን ነቅናቄ ካለ ማንጥሩ ይጠጣል እንደተባለው ያን የምናስተካክልበትና የምናስወግድበት መንገድ ቢመቻች።
ከፍተኛ የምጣኔ ሀብት እንቅስቃሴና የንግድ ሰንሰለት የሆነውን የጎንደር መተማ መንገድ መዝጋት የልማት እንቅፋት መሆንና ሕዝብ በሰላም እንዳይንቀሳቀስ የሚያደርጉ ኃይሎችን መንግስት ቁርጠኛ ሆኖ እርምጃ ከወሰደ ሕዝቡ አጋልጦ ለመስጠት ዝግጁ ነው። ምክንያቱም የንብረት ውድመትና የሕዝብ መጥፋት ሕዝቡን ያማረረ ድርጊት በመሆኑ ለመከላከል የትኛውም ጥረት ይደረጋል ተብሏል።
መንገዶችን መዝጋት ነው። International መንገድ መዝጋት፣ ሲቪል መጨፍጨፍ፣ በብሔር ለይተህ መጨፍጨፍ። እኔ ሌላ ጉዳይ መነጋገር ያለብን አይመስለኝም። በዛሬው ዕለት መንግስት ሊያውቀው የሚገባው የክልሉ መንግስት ሊሰማን ከፈለገ መጀመሪያ ሰላም ማምጣት መቻል አለበት።
አመራሩ እየመጣ ከዚህ በፊት ያወያያሉ ያወያያሉ፣ የተማረው ብቻ ነው። እዛ ጭልጋ ወረድ ብሎ ያለ ገበሬ ግንዛቤ ቢፈጠርለትስ የተመረዘው ጭንቅላቱ ያልተማረው ማህበረሰብ ጭንቅላቱ ተመርዟል፣ ያንን መቅረፍ አቅቶታል። ለዛ ግንዛቤ ቢሰጠው።
በምክክር መድረኩ የተገኙትና ከተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አስቀድመው የሰላም ዋጋ መረዳትና አንድነታችንን ማጠናከር ይገባል ብለዋል።
ጽንፈኛውንም ዘራፊውንም አስመሳዩንም በቁጥጥር ስር ለማድረግ ከመቼውም ጊዜ በላይ ከእናንተ ጋር በንቃት አብረን የምንሰራበትን ስልት ነድፈን እንነቃነቃለን። ይሄን ሲደረግ እናንተ ተባባሪ ሁኑ፣ ሌባውን አጋልጡ፣ አጋልጡ ያለ ምሕረት አትፍሩ፣ እንቁረጥ። በዚህ መንፈስ ከሄደ ጽንፈኛው እስካሁን መቆየት አይችልም። ጽንፈኛው መቀመጫ አይኖረውም። ጽንፈኛው ከሰማይ ላይ ተንሳፎ መኖር አይችልም። እኛ ካልያዝነው ካልደበቅነው።
የውስጥ አንድነታችንን ማጠናከር ለችግሮቻችን መፍትሄ ናቸው ያሉት ርዕሰ መስተዳድሩ በክልሉ ዝርዝር ያፈጻጸም እቅድ ሰርተን ሰላምን ለማስፈን እስከ ቀበሌ እንሰራለን ብለዋል።
የመጀመሪያው ነገር ህዝብ ለህዝብ በቀበሌ ደረጃ ሆ ብለን እንነሳ ብሎ መማማል አለብን። ይሄ ነገር ሊያጠፋን ነው፣ ልጆቻችን ተስፋ እንዳይኖራቸው የደቀቀች የወደመች አካባቢ ሊያደርገን ነው። ስለዚህ ሆ ብለን ተነስተን ጽንፈኛውን አጋልጠን አስወጥተን በሰላም እንድንኖር አንድ ሁነን እንቁም የሚል መግባባት አቋም መውሰድ ይገባል።
ጽንፈኞች እጃቸውን ለመንግስት መስጠትና ተደናግረው የተቀላቀሉ ወጣቶች እንዲመለሱ የጠየቁት ዶክተር ይልቃል ተፈናቃዮችን ለማቋቋም የመንግስት መዋቅር መጠናከር አለበት ብለዋል።